የተወደዳችሁን የተከበራችሁ የፕሮግራማችን ተከታታዮች፣ የዕለቱ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስተ ዜናዎች እናሰማለን። የሴኔጋል ፕሬዝዳንት ማኪ ሳል የአፍሪካ ህብረትን ሊቀመንበርነትን ተረከቡ። የአፍሪካውያን ወንድሞቻችንና እህቶቻችን አጋርነት ባይኖር ኖሮ እንደ ሀገር አደጋ ውስጥ እንወድቅ ነበር ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። አፍሪካ የራሷን ሚዲያ ማቋቋም እንዳለባት ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። የሴኔጋል ፕሬዝዳንት ማኪ ሳል የአፍሪካ ህብረትን ሊቀመንበርነትን ተረከቡ። የሴኔጋል ፕሬዝዳንት ማኪ ሳል የአፍሪካ ህብረትን በሊቀመንበርነት የመምራት ኃላፊነቱን ከዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፊሊክስ ሺሴኬዲ ተረከቡ። 35ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤ ዛሬ በአዲስ አበባ መካሄድ ጀምሯል። በህብረቱ ህገ ደንብ መሰረትም ሴኔጋል የወቅቱን የአፍሪካ ህብረት ሊቀመንበርነት ቦታን ለአንድ ዓመት ይዛ ትቆያለች። የህብረቱ የወቅቱን ሊቀመንበርነት የተረከቡት የሴኔጋል ፕሬዝዳንት ማኪ ሳል ንግግር አድርገዋል። በንግግራቸው መክፈቻ የኢትዮጵያን ህዝብና መንግስት ለተደረገላቸው አቀባበል ምስጋናቸውን አቅርበዋል። ፕሬዚዳንት ማኪ ሳል አፍሪካ የኮሮና ቫይረስ ወረርሽኝን ጨምሮ የተለያዩ ችግሮችን እየተጋፈጠች መሆኗን ተናግረዋል። እነዚህ መሰናክሎችን ለማለፍ የአፍሪካ ሀገራት አንድ መሆን የሚጠይቅ እንደሆነ አንስተው ከሰላምና ደህንነት ጋር ተያይዞ ሽብርተኝነትን መዋጋት፣ የኢኮኖሚና ፖለቲካ ችግሮችን በዋነኝነት ጠቅሰዋል። አህጉራችን በተመድ የጸጥታው ምክር ቤት ቋሚ ውክልና ሊኖራት ይገባል ሲሉም ነው የተናገሩት። የመሪዎች ጉባኤ የአፍሪካ አህጉርን የስርዓት ምግብ አቅም በመገንባት የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ ዛሬና ነገ የሚካሄድ ይሆናል። የአፍሪካውያን ወንድሞቻችንና እህቶቻችን አጋርነት ባይኖር ኑሮ እንደ ሀገር አደጋ ውስጥ እንወድቅ ነበር ሲሉ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ገለጹ። የአፍሪካውያን ወንድሞቻችንና እህቶቻችን አጋርነት ባይኖር ኑሮ ኢትዮጵያ ባለፈው አንድ ዓመት በገጠማት ችግር ምክንያት እንደ ሀገር አደጋ ውስጥ ትወድቅ ነበር ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ 35ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤ ዛሬ በአዲስ አበባ ሲጀመር በመክፈቻው ላይ ባሰሙት ንግግር ያለፈው አንድ ዓመት ለኢትዮጵያ ከባድ እንደነበር አመልክተዋል። አገሪቱ ያጋጠማት ፈተና የውስጥና ህግና ስርዓትን የማስፈን ጉዳይ ቢሆንም የውጭ አካላት ሚና ግን ችግሩን ከባድ እንዳደረገው ነው የተናገሩት። በዚህ አስቸጋሪ ሁኔታ አፍሪካውያን ወንድሞችና እህቶች የኢትዮጵያን እውነት በመረዳትና በመደገፍ ከኢትዮጵያ ጎን በመቆማቸው ምስጋናቸውን አቅርበዋል። ጠቅላይ ሚኒስትሩ በንግግራቸው የኢትዮጵያ መንግስት ለሰላማዊ መንገድ አማራጭ በመስጠት የተናጠል የተኩስ አቁም በማድረግ በህግ ማስከበር ላይ የነበሩ ወታደሮች ከግጭት አካባቢዎች መውጣቱን ገልጸዋል። እስረኞችን በመፍታትም ለሰላም ምቹ ሁኔታን ለመፍጠር መስራቱን ነው ያመለከቱት። ለሰላም የማንፈነቅለው ድንጋይ የለም ያሉት ጠቅላይ ሚኒስትሩ በሀገሪቱ ብሔራዊ መግባባት ለመፍጠር ሀገራዊ የምክክር ኮሚሽን መቋቋሙን ተናግረዋል። ይህ የመንግስት ጥረት እንደሚቀጥልም አረጋግጠዋል። ጠቅላይ ሚኒስትር አብይ የተባበሩት መንግስታት ድርጅት ወቅታዊውን የዓለም እውነታ ባገናዘበ መልኩ ማሻሻያ ሊደረግበት እንደሚገባ አንስተዋል። የአፍሪካ ድምፅ በዓለም መድረክ በደንብ ሊደመጥ ይገባል ያሉት ጠቅላይ ሚኒስትር አብይ በተባበሩት መንግስታት ድርጅት አፍሪካ በአግባብ በምትወክልበት አግባብ እንዲሻሻል መጠየቃችን ልንቀጥል ይገባል ብለዋል። ከዚህ በፊት በደረሰው ስምምነት መሰረት በጸጥታው ምክር ቤት አፍሪካ ሁለት ቋሚ መቀመጫና አምስት ተለዋጭ መቀመጫ እንዲኖራት ግፊት ማድረግ አለብን ነው ያሉት። ስለ አፍሪካ የተሳሳተ ምስል በሚፈጥሩና አፍሪካውያን ሳይቀሩ ስለ ራሳቸው የተሳሳተ አመለካከት እንዲጨብጡ የሚደረጉ የመገናኛ ብዙኃን የሞሉበትን የዓለም የሚዲያ ምህዳርን መቀየር እንደሚገባ ተናግረዋል። ለዚህም ፓን አፍሪካዊ የሚዲያ ተቋም በማቋቋም ስለ አፍሪካ የተያዘውን የተሳሳተ ትርክትን ልናርምና አፍሪካ ስለ ራሷ ለዓለም ልትናገር ይገባል ብለዋል። የኮቪድ-19 አሉታዊ ጫና ለአፍሪካ ኢኮኖሚ ፈተና ሆኖ በቀጠለበት በዚህ ወቅት በአህጉሪቱ የምግብ ዋስትና ችግር 60% ማደጉን ጠቅላይ ሚኒስትሩ ገልጸዋል። ድርቅ፣ ጎርፍ፣ የበረሃ አንበጣ ወረርሽኝና ሌሎች የአየር ንብረት ለውጥ ያመጣቸው ችግሮችም ለአፍሪካ የምግብ ዋስትና መረጋገጥ ፈተና መሆናቸውን በንግግራቸው ተመልክቷል። ኢትዮጵያ በተለይም ከአካባቢ መራቆት ጋር ተያይዞ እየገጠማት ያለውን ፈተና ለመቋቋም በ4 ዓመት ውስጥ 20 ቢሊዮን ችግኝ ለመትከል አቅዳ እንደነበር ጠቅሰዋል። በ3 ዓመታት ውስጥ 18 ቢሊዮን ችግኝ መተከሉ፣ አራተኛው ዓመት ላይ የተተከለውን ችግኝ 25 ቢሊዮን ለማድረስ መታቀዱን አስታውቀዋል። አፍሪካ የራሷን ሚዲያ ማቋቋም እንዳለባት ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ዛሬ በተጀመረው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ አፍሪካ የሆነ ሚዲያ አካል በህብረቱ አማካኝነት እንዲመሰረት ጥሪ አቅርበዋል። ዓለም አቀፍ ሚዲያዎች አፍሪካን በጎ ባልሆነ መልኩ የረሃብ፣ እርስ በርስ ጦርነት፣ ሙስናና በሽታና ድህነት መገለጫ አድርገው በዓለም አቀፍ መድረክ ላይ በማቅረብ ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ከዚህ በተጨማሪ ዓለም አቀፍ ሚዲያዎችን አፍሪካውያን ራሳቸውን የምናይበት መንገድ ጭምር እያነጹ ነው ያሉት ጠቅላይ ሚኒስትር አብይ ይህን የሚቀለበስበት የሚዲያ አማራጭ በህብረቱ አማካኝነት እንዲመሰረት ለጉባኤው ጥሪ አቅርቧል። በዚህም አህጉሪቱ ላይ የሚሰነዘሩ የተዛቡ መረጃዎችን መዋጋት፣ የራሳችን አጀንዳ ማቅረብና የፓን አፍሪካኒዝም ድምፅን ማሰማት እንደሚቻል ጠቅሰዋል። ጠቅላይ ሚኒስትር አብይ ኢትዮጵያ ባለፈው የፈረንጆች ዓመት ከፍተኛ የጸጥታ ችግር ውስጥ መቆየቷን ለጉባኤው የገለጹ ሲሆን፣ ሀገሪቱ ስለተከናወነው በነበረው ሕግን የማስከበር እንቅስቃሴ ሰብአዊና ቁሳዊ ጉዳትን ለመቀነስ የተቻለበትን ሁሉ ማድረጓን ጠቅሰዋል። ከዚህ ባሻገር መንግስት የሀገሪቱን ሰላም ለመመለስ ያስችል ዘንድ ተጠርጥረው በሕግ ቁጥጥር ስር ይገኙ የነበሩ ግለሰቦችን ክስ ማቋረጡና አካታች የሆነ አገር አቀፍ የምክክር መድረክ ማዘጋጀቱን ተናግረዋል። የምግብ ዋስትናን በማረጋገጥ ረገድም ኢትዮጵያ ባለፉት ዓመታት ውስጥ ከፍተኛ የመስኖ ልማት እንቅስቃሴዎችን በማከናወን አርሶ አደሮቹ ከ60 ቢሊዮን ብር በላይ ገቢ ማስገኘቷና ለሀገሪቱ ቀዳሚ የምግብ ዋስትና ስጋት የሆነውን የደን መመናመንን በአረንጓዴ አሻራ መርሃ ግብር አማካኝነት ስትመክት መቆየቷን በጉባኤው አስታውሰዋል። በዚህም በመጪው ክረምት አራተኛ ዓመቱን በሚይዘው በአረንጓዴ አሻራ መርሃ ግብር በአጠቃላይ 25 ቢሊዮን ችግኞችን ተክላ እንደምታጠናቅቅ ገልጸዋል። ምንጮቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ፋና ብሮድካስቲንግ ኮርፖሬሽን ነበሩ።